ለሥሉስ ቅዱስ ይደሉ። ወወልድ ወመንፈስ ቅዱስ ሥሉስ ዕሩይ ኵሎ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም።
ማርያም እሰ ረከብኪ ሞገሰ በኀበ እግዚአብሔር። ማርያም እሰ ረከብኪ ሞገሰ በኀበ እግዚአብሔር። ወአነሂ እትፌሣሕ በእንቲአኪ፣ ወአነሂ እትፌሣሕ በእንቲአኪ፣ ወአነሂ እትፌሣሕ በእንቲአኪ፣ ወአነሂ እትፌሣሕ በእንቲአኪ።
እንግዲህ በእውነቱ አሁን መልአከ ኃይል ቅድም በተለይ በዚህ ቤተ ክርስቲያን የተከሰተውን ነገር እንደ አብነት አንስተው ምን ያህል የራሳችን ቤተ ክርስቲያን አስፈላጊ እንደሆነ ምርር ብለው ሲናገሩ ሰምተናል። ይህ በእውነት ሁላችንም ያሳለፍነው፣ ዛሬም ደግሞ ብዙዎች እያለፉበት ያለ ታሪክ ስለሆነ መለወጥ አለበት። ይሄ በእኛ ብቻ ነው እንጂ በሌሎቹ አኃት በምንላቸው አብያተ ክርስቲያናት በብዙዎቹ በተለይ በሶርያና በግብፅ ይህ አይነት ነገር አልፏል ማለት ነው። የራሳቸው በየከተሞቹ ሁሉ የራሳቸው ህንፃ ቤተክርስቲያን አላቸው። ከኛ በዝተው ከኛ ጠንክረው አይደለም፣ ስለሚተባበሩና ቤተክርስቲያናቸውን እንደ ሀገራቸው እንደ ቤታቸው ስለሚያዩ፣ እንደውም ከቤታቸው አስቀድመው የሚሰሩት ቤተክርስቲያን ነው። ያ ነው፣ ሌላ አይደለም። እና ይሄ ነገር መለወጥ አለበት። አሁን ቅድም እንደጠቀሷቸው የተለያዩ የተወሰኑ ቦታዎች ላይ አሉ የኛዎቹ የምንላቸው በጣም ጥሩ ነው፣ ግን በጣም ጥቂቶች ናቸው። ገና ብዙ ይጠበቅብናል። እና አሁን መልአከ ኃይል ከተናገሩት አንጻር እንዲያው አይ ሊሆን ነው ላይሆን ነው ብለን ልናስብ እንችላለን። ግን አይደለም። እኛ ምክንያቶች ብቻ ነን፣ የሚሰራው እግዚአብሔር ነው። ዋናው እኛ እስከተነሳን ድረስ ከኛ አይጉደል እንጂ እግዚአብሔር ይቆይ ካለው ሊቆይ ይችላል። ስለዚህ ሁላችንም በእውነቱ እንደው በየቦታው ስንሄድ ታውቃለሁ፣ እዚያም ዛሬ ልንሰራ ነው፣ እዚያም ልንገዛ ነው የሚል ጥያቄ ይነሳል። እና ደግሞ የምትሄዱት እናንተው ስለሆናችሁ የምትጠየቁም እናንተ ናችሁ እና ይበዛል፣ እናውቃለን። ያንን እንግዲህ ከአባቶቻችን ከካህናቱ ጋር ተመካክረን የትኛው ይቅደም የትኛው ይከተል የሚለውን ነገር ወደፊት ልንነጋገርበት እንችላለን። ምክንያቱም ለእናንተም እንዳይከብድ እኛም ደግሞ ብዙዎችን በአንድ ጊዜ ጀምረን አንዱን ሳንጨርስ እንዳንቀር ማለት ነው። ያንን እናደርጋለን። ነገር ግን እዚህ እየተሰራ ያለው የተጀመረው ስራ እንዲህ በቀላል የሚታይ ስላልሆነ ሁላችሁም ከልብ እንድታግዙ፣ እንድትረዱ። ይሄ የማንም ቤት አይደለም። ቅድም እንዳሏቸው የተለያዩ ቦታዎች ቢገዙ ከዚህ ከፍራንክፈርት ከሌላ ቦታ እየሄደ ነው ሰው የሚጠቀመው። አሁን ለምሳሌ በሱባኤ የገቡ ሰዎችን ስናይ ማለት ነው። ስለዚህ ይሄ የኛ የሁላችን ስለሆነ ፍራንክፈርት ስለኖርን የዳርምሽታት ጉዳይ አያገባኝም፣ ዳርምሽታት ስለኖርን የካስል ጉዳይ አያገባንም የምንለው አይደለም። አንዲት ቤተክርስቲያን ናት የምንል የሁላችንም ስለሆነች ነው። ስለዚህ ሁላችሁም በደንብ እንድትተባበሩ አደራ ለማለት ነው። ሌላው ደግሞ አንድ የጋራችን የሆነ አንድ ስራ ጀምረናል። እንግዲህ ይሄ የኮሮናው ጉዳይ ወደኋላ ሳበንና ብዙ ሳንሰራ ዘገየን እንጂ እስከ ዛሬ አንድ ደረጃ ላይ እንደርሳለን ብለን አስበን ነበረ። ቅድም እንዳልኩት አኃት አብያተ ክርስቲያናት የምንላቸው እነ ሶርያና እነ ግብፅ ከአንድም ሁለት ገዳማት አሏቸው። እኛ ግን እንግዲህ ህንፃ ቤተክርስቲያን በየአጥቢያ በየከተማዎቹ ብቻ ሳይሆን ገዳምም የለንም እና ቢያንስ እንኳን አንድ ማዕከል የሚሆን ቦታ ብናገኝ የሚል የሞከርን ነው። እንግዲህ ይህንን ሁላችሁም በተለያየ አጋጣሚ ሰምታችሁታል። ያ ገዳም ምናልባት ዳርምሽታት ሊሆን ይችላል። ዳርምሽታት ከሆነ የሁለቱ አጥቢያ ቤተክርስቲያናት ጉዳይ ተፈታ ማለት ነው። ገብቷችኋል አይደለ?
ለምሳሌ አሁን እዚህ የሚሰበሰበው ከገዳሙ ጋር ይሆናል። ይህ አጥቢያው እዚያ ይገለገላል፣ ገዳሙ ደግሞ ስራውን ይሰራል ማለት ነው። ወይ ከአንድ ሊሆን ይችላል፣ ወይም ደግሞ አንድ ብቻ ካሉን አጥቢያዎች አንድ ላይ ሊሆን ይችላል ማለት ነው። እና ይህ የጋራችን ስራ ስለሆነ የገዳሙ ስራ ሁላችንም እንዳለንባቸው አጥቢያዎች ቆጥረን ማድረግ የሚገባን እንድናደርግ ነው አደራ የምለው። እና ባለፈው እንደምታስታውሱት በርቀት አንድ የገቢ ማሰባሰቢያ አዘጋጅተናል። ነገር ግን የገዳሙን ጉዳይ በተመለከተ ይሄ የፕሮጀክት ስራ ከተጀመረ ጀምሮ በአካል ተገናኝተን የተወያየንባቸው ጊዜያት የሉም። ምክንያቱም የኮሮናው ስለነበረ ማለት ነው። አሁን ለመጀመሪያ ጊዜ መስከረም 28 ቅዳሜ፣ እየሰማችሁ ነው? ስንት አልኩኝ? October 8 በዚህ ሀገር አቆጣጠር ማለት ነው። October 8 ወይም ደግሞ በእኛ ሀገር አቆጣጠር መስከረም 28 ቀን በፍራንክፈርት ምስካየ ኅዙናን ቤተክርስቲያን በሚገኘው አዳራሽና አደባባዩ ላይ አንድ ልዩ ዝግጅት ታስቧል። ስለዚህ በተለይ ደግሞ በፍራንክፈርትና አካባቢው እንዲሁም ደግሞ ከሌላም አካባቢ ያላችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና ምዕመናንና ሌሎችም በዚህ ቦታ ተጋብዛችኋልና በዕለቱ ከአሜሪካ የሚመጡ መምህር አሉ፣ ሊቀ ካህናት ልዑል ሰገድ የሚባሉ፣ ሌሎችም ዘማሪያን ከሀገር ቤትም እንደዚሁ ለማስመጣት እየተሞከረ ነው። እዚህም ያሉት ሊቃውንት በዕለቱ ይገኛሉ። ስለዚህ የዝግጅት ኮሚቴ ተዋቅሮ ብዙ ስራ እየሰራ ስለሆነ ሁላችሁም ያንን ዕለት በአጀንዳችሁ ላይ እንድትመዘግቡ፣ ዛሬ፣ ነገ አይደለም፣ ዛሬ አይደለ? ስንት አልኩኝ? October 8 በሉ እስኪ። በጣም ጥሩ። አደራችሁን ለማለት ነው። እንግዲህ እግዚአብሔር የቀጠሮ ሰው ይበለን። ያሰብነውን ስራ ደግሞ በእኛ መሳሪያነት እንዲሰራ ቅዱስ ፈቃዱ ይሆንልን። እኛ መሳሪያዎች ነን፣ እንጥራለን። ከተቻለ ይሆናል፣ ካልሆነ ደግሞ ከሆነ ደረጃ ድረስ አድርሰን ደግሞ ለሚቀጥለው እናስረክባለን። ስለዚህ ሁላችሁም የድርሻችሁን እንድንወጣ አደራ እላለሁ። እግዚአብሔር ይባርካችሁ፣ እግዚአብሔር ይጠብቃችሁ።
ለሥሉስ ቅዱስ ይደሉ። ወወልድ ወመንፈስ ቅዱስ ሥሉስ ዕሩይ ኵሎ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም።
ማርያም እሰ ረከብኪ ሞገሰ በኀበ እግዚአብሔር። ማርያም እሰ ረከብኪ ሞገሰ በኀበ እግዚአብሔር። ወአነሂ እትፌሣሕ በእንቲአኪ፣ ወአነሂ እትፌሣሕ በእንቲአኪ፣ ወአነሂ እትፌሣሕ በእንቲአኪ፣